በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬ ደግሞ ስለ ጣና ሐይቅና በሐይቁ ላይ ስለሚገኙ ገዳማት እንዲህ ልንተርክላችሁ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በታላቅ ትህትና እየጠየቅን ወደ ዕለቱ መርሃ ግብር አመራው። የጣና ሐይቅ የኢትዮጵያውያን ጌጥ። የጣና ሐይቅ ከተፈጥሯዊ ፋይዳና ውበቱ ባልተናነሰ በምስጢራዊነቱ እንዲሁም በታሪክና ሃይማኖት ማህደርነቱ ትልቅ ዋጋ የሚሰጠው ሐይቅ ነው። በእሳተ ገሞራ ፍንዳታ እንደተፈጠረ የሚታመነው ጣና በአማካይ ከሰሜን ወደ ደቡብ 75 ኪሎ ሜትር፣ ከምስራቅ ወደ ምዕራብ ደግሞ 60 ኪሎ ሜትር ይረዝማል። አማካኝ ስፋቱ 3600 ስኩዌር ኪሎ ሜትር ሲሆን ጥልቀቱ 9 ሜትር ነው። በአፈጣጠሩና ከባህር ወለል በላይ 1830 ሜትር ከፍታ ላይ በመገኘቱ ከተራራ ላይ ሐይቆችን የሚመደበው ጣና ከሰሜን ሰፋ ያለና ወደ ደቡብ እየጠበበ የሚመጣ በልብ ቅርጽ አምሳል የተፈጠረ አስገራሚ ሐይቅ ነው። ከክርስቶስ ልደት በፊት በአምስተኛው ክፍለ ዘመን ስለ ጣና የጻፈው የአቴናው ድራማ ጸሐፊ ኤስኪለስ መዳብ የተቀባው ሐይቅ የኢትዮጵያ ጌጥ በማለት ስላሞካሸው ጣና ኢትዮጵያውያንም በአፈ ታሪክ ምሁራንና የሃይማኖት አባቶች ደግሞ የኩሽ ስልጣኔ መሰረት፣ የዮቶር ምድር፣ የኦሪት የመስዋዕት ቦታ፣ የታቦተ ጽዮንና የድንግል ማርያም ማረፊያ፣ የተሰወሩ ቤተ መቅደሶች መገኛ፣ የቅዱስ ያሬድ ምርጫ፣ በመንፈሳውያን ለተጋድሎና ለስብሐተ እግዚአብሔር ለማድረስ የተመረጠ ቅዱስ ሐይቅ ይሉታል። በኢትዮጵያ በስፋቱ ቀዳሚ በሆነው የጣና ሐይቅ ውስጥ 37 ደሴቶች ይገኛሉ። ከእነዚህ ደሴቶች ውስጥ በ13ቱ በተለያዩ ዘመን የተተከሉ 45 የሚሆኑ ገዳማትና አብያተ ክርስቲያናቶች ይገኛሉ። ጣና ባለው እምቅ የብዝሃ ሕይወት ሀብት የተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ በ2007 ዓ.ም በዓለም ሕይወት ክልልነት መዝግቦታል። የጣና ገዳማት በጣና ሐይቅ ውስጥ የሚገኙ ደሴቶች ላይ እንደ ብርቅ የሚታዩና የሚጎበኙ በርካታ ገዳማትና አብያተ ክርስቲያናት ይገኛሉ። ዓመቱን በሙሉ አረንጓዴ ለብሰው በልዩ ግርማ ሞገስ ተመልካችን የሚያማልሉ ደሴቶች ላይ የሚገኙት ገዳማቱ በተለያየ ዘመን የተተከሉ ሲሆን በጉብኝት አመችነትና በሚገኙበት አቅጣጫ በአራት አምዶች ማለትም ደቡባዊ፣ ማዕከላዊ፣ ሰሜናዊ፣ ምስራቃዊ ብሎ መክፈልና መመልከት ይቻላል። ደቡባዊ የጣና ገዳማት። በደቡባዊ የጣና ገዳማት ከጣና ሐይቅ በስተደቡብ የሚገኙ ገዳማት መጠሪያ ምድብ ሲሆን መሀል ዘጌ ጊዮርጊስ፣ አቡነ በትረ ማርያም፣ አዘዋ ማርያም፣ ኦራ ኪዳነ ምሕረት፣ ክቡራን ገብርኤል፣ እንጦስ ኢየሱስ፣ ደብረ ማርያም፣ ዘጌ ደብረ ስላሴ፣ ይጋንዳ ተክለ ሃይማኖት የመሳሰሉ ገዳማትን እና አብያተ ክርስቲያናትን ያካትታል። በዚህ ምድብ የሚገኙ ገዳማት ከባህር ዳር ከተማ በቅርብ ርቀት የሚገኙና በአንጻራዊነት ብዙ የመጎብኘት ዕድል ያገኙ ናቸው። ደብረ ማርያም። ደብረ ማርያም ከጣና ሐይቅ ደቡብ ምስራቅ ጫፍ ከባህር ዳር ከተማ ሰሜን ምስራቅ አቅጣጫ የ20 ደቂቃ የጀልባ ጉዞ ወይንም አባይ ድልድዩ በስተምዕራብ በእግር በመጓዝና ወንዙን በታንኳ በመሻገር የምትገኝ ቤተ ክርስቲያን ናት። በልዩ ልምላሜ መካከል የምትገኘው ደብረ ማርያም አቡነ ታዲዮስ በተባሉ አባት በአፄ አምደ ጽዮን ከ1307 እስከ 1337 ዓ.ም ዘመነ መንግስት የተተከለች ሲሆን አሁን የምትገኘው ቤተ ክርስቲያን በዳግማዊ ቴዎድሮስ ዘመን እንደገና የተሰራች ናት። የታሪካዊና ጥንታዊ የግድግዳ ላይ ስዕሎች፣ ረዥም ዕድሜ ያላቸው የብራና መጻሕፍትና ሌሎች ውድ ቅርሶች የሚገኙበት ደብረ ማርያም ሁለት ተጨማሪ ስያሜዎች አሏት። የመጀመሪያው ጉማሬ ባህር የሚል ሲሆን በአካባቢው በርካታ ጉማሬዎች ስለሚገኙ የተሰጠ ስያሜ ነው። አባይ ራስ የሚለው ሁለተኛው ስያሜዋ ደግሞ የአባይ ወንዝ ከጣና ሐይቅ ራሱን ችሎ የሚወጣባት ቦታ ላይ በመገኘቷ የተሰጠ ነው። ይህ የደብረ ማርያም ከባህላዊነቷ ቅርሶቿ በተጨማሪ ጉማሬ እንዲሁም አባይ ከጣና ተነጥሎ ሲወጣ ለማየት በማስቻሏ በርካታ ጎብኚዎች እንድትመረጥ አድርጓታል። በደሴቷ በግፍ የሚቀርበው ፍራፍሬ እና አሳም ሌላው የደብረ ማርያም መገለጫ ነው። ክቡራን ገብርኤልና እንጦስ ኢየሱስ። ክቡራን ገብርኤልና እንጦስ ኢየሱስ ከባህር ዳር ከተማ ምዕራብ አቅጣጫ በአማካይ ከ45 ደቂቃ የጀልባ ጉዞ በኋላ የሚገኙ መንትያ ደሴቶች ናቸው። ደሴቶቹ የሚገኙት እጅግ ማራኪ በሆነ ተፈጥሯዊ የመሬት አቀማመጥ ላይ ሲሆን ጥቅጥቅ ባለ ደን የተሸፈኑ ናቸው። ክቡራን ገብርኤል የወንዶች፣ እንጦስ ኢየሱስ ደግሞ የአንድነት ገዳም ነው። እንጦስ ኢየሱስ ከ13ኛው እስከ 14ኛው መቶ ክፍለ ዘመን በአንድነት ገዳምነት አገልግሎት ሲሰጥ ቆይቶ ባልታወቀ ምክንያት ለብዙ ዓመታት ጠፍቶ ከቆየ በኋላ በ1987 ዓ.ም እንደገና የተሰራ ገዳም ነው። ህንፃ ቤተ ክርስቲያኑ በቅርብ ይሰራ እንጂ የቦታውን ጥንታዊነት የሚያስረዱ ፍርስራሾችና ቅርሶች ቦታው ላይ ይገኛሉ።
ክቡራን ገብርኤል በልምላሜ ተሸፍኖ ከሩቅ ሲታይ ሕሊናን የሚማርክና ልቦናን የሚመስጥ ውበት ያለው ጥንታዊ ገዳም ነው። በአፄ አምደ ጽዮን ዘመነ መንግስት ከሸዋ መርሃ ቤቴ በመጡ አቡነ ዘዮሐንስ በተባሉ አባት የተገደመው ክቡራን ገብርኤል በአድያም ሰገድ ኢያሱ ዘመነ መንግስት እንደገና ተሰርቷል። በድንቅ ጥበብ የተሰራው ገዳሙ 12 አራት ማዕዘን ቅርጽ ያላቸው ማራኪ አምዶች አሉት። የግድግዳ ስዕሎች፣ በሮችና መስኮቶች የኢትዮጵያውያን ጥንታዊ ጥበብ የሚያሳዩ በጣም ሳቢና አስገራሚ ናቸው። የገዳሙ መስራች አባ ዘዮሐንስ መነኮሳቱ እንዳይፈተኑ በሰሩት ስርዓት ሴቶች ወደዚህ ገዳም አይገቡም። በቅርብ ርቀት ባለው እንጦስ ኢየሱስ እንዲያገለግሉ ስርዓት ተሰርቷል። በአሁኑ ሰዓት ሴቶች ገዳሙን እንዲያውቁትና እንዲጎበኙ ለማድረግ ከሐይቁ ዳር ለሁለቱም ጾታዎች አገልግሎት የሚሰጥ ሙዚየም ተሰርቶ አገልግሎት በመስጠት ላይ ይገኛል። በዚህ በሙዚየሙ ውስጥም ከብረት የተሰራው የገዳሙ መስራች የአቡነ ዘዮሐንስ የጸሎት ልብስ፣ የአፄ ኢያሱ አልጋና ሰይፍ፣ የንጉሥ ተክለ ሃይማኖት ተደራራቢ አልጋ፣ ረዥም ዕድሜ ያስቆጠሩ ከእንጨት የተሰሩ መቅረዞች፣ የተለያዩ ነገስታት ያበረከቷቸው አክሊሎችና መስቀሎች፣ ነጋሪት እንዲሁም የገበታ ላይ ስዕሎችና የብራና መጻሕፍቶች ይገኛሉ። የዘጌ ገዳማት። የዘጌ ገዳማት መገኛ የሆነው የዘጌ ባህር ገብ መሬት ከባህር ዳር ከተማ በጣና 11 ኪሎ ሜትር በአማካኝ አንድ ሰዓት የጀልባ ጉዞ እንዲሁም በየብስ 30 ኪሎ ሜትር ርቀት ላይ ይገኛል። በባህርና በየብስ ጎብኚዎቹ በሚቀበለው ዘጌ ባህር ገብ መሬት ላይ ሰባት ጥንታዊና ታሪካዊ ገዳማት እንዲሁም አብያተ ክርስቲያናት ይገኛሉ። እነዚህ ገዳማትና አብያተ ክርስቲያናት አዘዋ ማርያም፣ ኡራ ኪዳነ ምሕረት፣ ይጋንዳ ተክለ ሃይማኖት፣ መሀል ዘጌ ጊዮርጊስ፣ በትረ ማርያም፣ ደብረ ስላሴና ፉሬ ማርያም የሚባሉ ሲሆን በአመሰራረታቸውና በውስጣቸው በያዙት ቅርስ የየራሳቸው መገለጫ አላቸው። የዘጌ ባህር ገብ መሬት ጥቅጥቅ ባለ ደን በተለይም በቡናና በዕድሜ ጠገብ ግዙፍ ዛፎች የተሸፈነ ሲሆን በዛፎቹ መካከል በተሰራ ጠባብ መንገድ በፍጹም ጸጥታ ውስጥ የአዕዋፍትን ዝማሬ እየሰሙ ከአንዱ ገዳም ወደ ሌላው ገዳም በእግር መጓዝ ልዩ ሐሴትን የሚፈጥር አጋጣሚ ነው። ኡራ ኪዳነ ምሕረት። በዘጌ ባህር ገብ ወደብ እንደደረስን በ10 ደቂቃ የእግር መንገድ የምናገኛት ኡራ ኪዳነ ምሕረት በ14ኛው መቶ ክፍለ ዘመን በአፄ አምደ ጽዮን ዘመነ መንግስት የጣና ገዳማትን በመመስረት የሚታወቁት አቡነ ዘዮሐንስ የተመሰረተች ቤተ ክርስቲያን ናት። ቤተ ክርስቲያኗ በክብ ቅርጽ የተሰራች ሲሆን ቅኔ ማህሌቱ ከሸምበቆ፣ ቅዱሳቱና መቅደሱ ከጭቃና ከድንጋይ የተሰራ ነው። ኡራ የብዙ ጎብኚዎችን ቀልብ የምትስበው በመቅደሱ ዙሪያ መጽሐፍ ቅዱስንና ትውፊትን መሰረት አድርገው በተሳሉ ድንቅ ስዕሎቿ ነው። በኡራ ኪዳነ ምሕረት ቤተ ክርስቲያን ደረጃውን የጠበቀ ሙዚየም ይገኛል። በሙዚየሙ ጥንታዊ የብራና መጽሐፍት፣ የነገስታት ዘውዶች፣ ካባዎችና መስቀሎች እንዲሁም ሌሎች ውድ ቅርሶች በስርዓት ተደርድረው ይጎበኛሉ። በኡራ ኪዳነ ምሕረት ሌላው ታሪካዊ መስህብ ከቤተ ክርስቲያኗ በፊት እንደተሰራ የሚታመነው የአቡነ ዘዮሐንስ ቤት ሲሆን በውስጡ ከ600 ዓመታት በፊት ከእንጨት የተሰሩ አስገራሚ የመገልገያ ዕቃዎች ይገኛሉ። አዘዋ ማርያም። አዘዋ ማርያም በአፄ አምደ ጽዮን ዘመነ መንግስት የተሰራች ቤተ ክርስቲያን ስትሆን በብር ጉብ ጉብ ባጌጡ የግድግዳ ቅብ ስዕሎች ያጌጠች ናት። የዘጌ አብያተ ክርስቲያናትና ስዕሎች የተሳሉት ከአዘዋ ማርያም በመነሳት በመሆኑ ስዕለ ቤት ተብላ ትጠራ ነበረ። የመሀል ዘጌ ጊዮርጊስና በትረ ማርያም። በገዳመ ዘጌ ውስጥ ከሚገኙት አብያተ ክርስቲያናት ውስጥ በዕድሜ ቀዳሚ እንደሆነ የሚነገርለት የመሀል ዘጌ ጊዮርጊስ በ13ኛው መቶ ክፍለ ዘመን ነው የተመሰረተው። ይሁንና ህንፃ ቤተ ክርስቲያኑ በደረሰበት ጉዳት በቅርቡ እንደገና እንደተሰራ ይነገራል። ከባህር ዳር ሰሜን ምዕራብ አቅጣጫ የሚገኘው መሀል ዘጌ በየብስ እስከ ገዳሙ የሚወስድ መንገድ ያለው ሲሆን በጀልባ ዘጌ የደረሱ እንግዶች ደግሞ በእግር ወደ ገዳሙ መሄድ ይችላሉ። በገዳሙ ከብር የተሰራ ወደ 25 ኪሎ ግራም የሚመዝን የአቡነ በትረ ማርያም የጸሎት ቀሚስ፣ የብር ከበሮ፣ የወርቅ ጽዋ፣ አክሊሎችና የብር ዘውድ፣ ሌሎችም በርከት ያሉ ቅርሶች በውስጡ ይይዟል። ቀደምቱ የተሰራው መሀል ዘጌ ጊዮርጊስ በመቃጠሉ በአሁኑ ወቅት መሀል ዘጌ ጊዮርጊስ በጉዳት ምክንያት እንደገና ተገንብቶ አገልግሎት እየሰጠ ይገኛል። በትረ ማርያም ከመሀል ዘጌ ጊዮርጊስ ቤተ ክርስቲያን በቅርብ ርቀት ላይ የሚገኝ ቤተ ክርስቲያን ሲሆን ለአቡነ በትረ ማርያም መታሰቢያ በአቡነ በትረ ሊሞስ እንደተተከለ ይታመናል። ቤተ ክርስቲያኑ በክብ ቅርጽ የተሰራ ሲሆን ጥንታዊ ጥበብ ያረፈባቸው በሮች፣ መስኮቶችና አምዶች እንዲሁም ስዕሎች አሉት። የጋንዳ ተክለ ሃይማኖት።
በአጼ አምደ ጽዮን ዘመን ተጀምሮ በአጼ አድያም ሰገድ ኢያሱ ዘመነ መንግስት እንደተጠናቀቀ የሚነገርለት የዩጋንዳ ተክለ ሃይማኖት ቤተ ክርስቲያን በገዳመ ዘጌ ውስጥ ከሚገኙ ጥንታዊ አብያተ ክርስቲያናት መካከል አንዱ ነው። የተፈጥሮ ውበትን ለማድነቅ በሚያስችለው የአራራት ተራራ ላይ የተሰራውና በቅርስ ክምችቱ ሀብቱ የሚታወቀው ዩጋንዳ በየብስና በባህር በመጓዝ መጎብኘት ይቻላል። አጼ አድያም ሰገድ ኢያሱ ያበረከቱት የወርቅ መስቀል፣ ሌሎች በርካታ ከብርና ከወርቅ የተሰሩ መስቀሎች፣ የነገስታት ዘውዶች፣ አክሊሎች፣ ካላዎችና የቃል ኪዳኑ ታቦት የሚከበርበት አንዚራና የብር ጉብጉብ ካባዎች፣ ጥላዎች እንዲሁም የተለያዩ በርካታ የብራና መጻሕፍት በዩጋንዳ ተክለ ሃይማኖት ከሚገኙ ውድ ቅርሶች መካከል የሚጠቀሱ ናቸው። የአካባቢውን ሀብት በቦታው በመዋልና በማደር መጎብኘት ለሚፈልግ እንግዳ ምቹ አገልግሎት መስጫዎች በዩጋንዳ እንዲሁም በኡራ ማግኘት ይቻላል። ይቆየን። ሌሎችን በቀጣይ ይዘንላችሁ የምንቀርብ ይሆናል።